የአርጂና ቴመንት እንዲሁም ደግሞ የስፖርት አፍቃሪያን እንዴት እንደምንከረማችሁ? ከእናንተ ጋር ዘውትር የስፖርት ዝግጅታችንን የምናቀርበው አርጂና ስፖርቶች በድጋሚ ተመልሰን መጥተናል። ዛሬም ደግሞ በትላንትናው ዕለት በምሽት በተደረገ ጨዋታ ሁላችሁም ምናልባት ሳታዩት አትቀሩም ብለን እናስባለን። በካራባው ካፕ በአራተኛ ዙር ጨዋታ ማንቸስተር ዩናይትድ ከግሪምስቢ ታውን ጨዋታ አድርገው ማንቸስተር ዩናይትድ ከካራባኦ ካፕ መሰናበት ችሏል። በባለፈው season ማንቸስተር ዩናይትድ 15ኛ በመጨረሱ ምክንያት በዚህኛው phase ላይ ነው ጨዋታውን የሚያደርገው ወይም ደግሞ የ knockout stage ኡ እዚኛው phase ላይ አራተኛው ዙር ላይ የሚጀመረው ማለት ነው። ምናልባትም ከዚህ በፊት ቢሆን ኖሮ አሁን እንደ ትላልቅ team ኦች Big Six የሚባሉ team ኦች አሁን ማንቸስተር ሲቲ፣ ሊቨርፑል፣ አርሰናል የሚያደርጉት ጨዋታ፣ ኒውካስል፣ ቼልሲ የሚያደርጉት ጨዋታ ላይ አብሮ ነበር የሚጀምረው። ግን የሊግ position ኑ ዝቅተኛ ስለነበረ በባለፈው season አሁን በዛኛው በ league position ነው ተንተርሶ ነው ጨዋታውን የሚያደርገው፣ የ knockout phase ኡን ጨዋታ የሚያደርገው ማለት ነው። ግሪምስቢ ታውን ደግሞ አራተኛ division ላይ የሚገኝ የእንግሊዝ team ነው። ጨዋታው ላይ ካያችሁ፣ ምናልባት ካስተዋላችሁ ስቴዲየማቸው ምን አይነት ስቴዲየም እንደሆነ መመልከት አያዳግትም። ማለት ጣራ የለውም፣ ክፍተት አለው፣ ብዙ ደጋፊዎችን መያዝ አይችልም። እና ልክ በዛ አይነት financial አቋም፣ በዛ አይነት የ sporting ቁመና ላይ ያለ ቡድንን ነው የገጠመው ማንቸስተር እና ማንቸስተር ዩናይትድ ከአራተኛ division ጋር ከተደረገ ጨዋታ ነው። ቡድኑ ግሪምስቢ ታውን በ division ኑ በነበረበት ሊግ አራተኛ ደረጃ ላይ የሚገኘው እስካሁን አምስት ጨዋታዎችን ተጫውተዋል። በራሳቸው ሊግ ማለት አራተኛ ሊግ ላይ ማለት ነው። ከዚህ ቡድን ጋር ነበረ መጫወት የቻለው። ቋሚ 11ዱንም መለወጥ ችሎ ነበረ። ሩበን አሞሪም ከጨዋታው በኋላ አስተያየት መስጠት ችሎ በጣም shocked ሆኖ ነበር። እሱ እንዳለው players were loud ወይም ደግሞ ስለሚፈልጉት ነገር bold የሆኑበት ጨዋታ ነበር ብሎ ነበር መግለጽ የቻለው ሩበን አሞሪም ማለት ከጨዋታው በኋላ በሰጠው ጋዜጣዊ መግለጫ። ማለት የሚያወራው ነገር እስኪጠፋው ነበር የሆነው። ማለት በጣም he was shocked። ማንቸስተር ዩናይትድ በዚህ ልክ ገና ገና የፕሪሚየር ሊግ season ኑ ከጀመረ ሁለት ጨዋታ ነው የተደረገው። ሶስተኛ ጨዋታ ሶስተኛ መርሃ ግብር አልተደረገም። ግን በዚህ ልክ በዚህኛው team በአራተኛ ደረጃ ላይ የሚገኝ team ጋር ተገናኝተህ መሸነፍ ግልጽ ነው። በጣም ትልቅ ትልቅ በጣም bold የሆነ ሽንፈት ነው። በጣም ትልቅ ነገር ነው ማለት ግልጽ ነው። ማንቸስተር ዩናይትድ በጣም በጣም ከባድ የሆነ ፈተናና ውድቀትን ያጋጠመው ይህ ግልጽ ነው። ከግሪምስቢ ታውን ጋር ተገናኝቶ መሸነፍ it's not like የሼፊልድ ዩናይትድን ወይ ከዚህ በፊት የምናውቀውን አይነት ቡድን ተገናኝቶ መሸነፍ አለ ግሪምስቢ ታውን ነው። እና አሰልጣኙም የሚያወራው ነገር እስኪተናነቀው ነበር የደረሰው። ምናልባት ጋዜጠኛው ይጠይቀው ነበረ፣ ምናልባት formation ኑ ነው ወይ እክል የፈጠረብህ፣ ምናልባት የ formation ኑ ችግር ነው ወይ ብሎ ያነሳለት ነበረ እና it's not formation ብሎ ነበር መግለጽ የቻለው። ከአርሰናል ጋር በዚህ formation ነው የገጠምነው፣ ከሊቨርፑል ጋር በዚህ formation ነው የገጠምነው፣ የዩሮፓ ሊግ final ስንደርስ በዚህ formation ነው የደረስነው ብሎ ሲያነሳ one of disaster seasons፣ በጣም disaster ከሆነ season በኋላ የዩሮፓ ሊግ final ስንደርስ በዚህ formation የደረስነው ብሎ ነበር ሲያነሳ የነበረው። እና ማንቸስተር ዩናይትድ ፈተናውና የተሸናፊነት ስሜቱ ይሄ የቁልቁለት ጉዞ ካልን ወይም ደግሞ የማሽቆልቆል ጉዞ የቀጠለ የመሰለበት ጨዋታ ነበር የትላንትናው ምሽቱ ጨዋታ። በጣም መጥፎ ስሜቶች ነበሩት። እሱ አሁን ቀደም ሲልም ስገልጽላችሁ እንደነበረው ሩበን አሞሪም ራሱ ተጫዋቾቹ bold የሆነ ውሳኔ ወይ ደግሞ ምን እንደሚፈልጉ በግልጽ የተናገሩበት ነው ብሎ ነበር ያነሳው። መሮጥ ካለብን መሮጥ አለብን፣ ማግኘት ካለብን ማግኘት አለብን፣ መፋለም ካለብን መፋለም አለብን ብሎ ነበር ሲያነሳ የነበረው። እና ማንቸስተር ዩናይትድ በጣም አስከፊውን የሆነ ጨዋታ ነበር በትላንትናው ጨዋታ ማሳለፍ የቻለው። ይህንን ደግሞ ሊጠይቀው የቻሉበት ምክንያት ምናልባት በጨዋታው ላይ ሁለተኛው ግብ ሲቆጠር አንድሬ ኦናና ከቆሙ ኳሶች ማንቸስተር ዩናይትድ ችግር እንዳለበት ይታወቃል። አልታይ ባይንዲርም በአርሰናሉ ጨዋታ ግብ ተቆጥሮበት ነበር። እንዲሁ በሁለተኛው ሳምንት ጨዋታ ከፉልሃም ጋር struggle አድርጎ ነበር። ሙኒዝ ብዙ እድሎችን አግኝቶ ነበር በፉላሙ ጨዋታ ግብ ለማስቆጠር ማለት ነው። ስለዚህ ከቆሙ ኳሶች ማንቸስተር ዩናይትድ እንደሚቸገር ይታወቃል። ያው በተለይ በተለይ በማዕዘን ምት ከዚህ ቀደምም ብዙ የማዕዘን ምት ግቦች ይቆጠሩበታል። የአንድሬ ኦናና ስህተት እንዳለ ሆኖ ማለት ነው። በ knockout phase ላይም ከሊዮን ጋር በነበረው ጨዋታ ይታወቃል። ነገር ግን በትላንትናው ጨዋታ ተደገመ። የግሪምስቢ ታውን ተጫዋች እንደዚህ አይነት ሽንፈቶች አሉ፣ ያጋጥማሉ። ማለት በካራባው ካፕ ከትናንሽ ትናንሽ team ኦች እንደዚህ አይነት knockout ያደርጋሉ። ወይም ደግሞ በ knockout phase ላይ ትልቅ team በማንቸስተር ሲቲ ከዚህ ቀደም ተመልክተን ነበር አይደለ? በመጨረሻ ሰዓት አቻ ሲወጣ ያጋጥማል። እንደዚህ አይነት knockout ኦች አሉ። በባለፈው season ም የፕሪሚየር ሊግ team ኦች በእንደዚህ አይነት ትናንሽ ወይም ደግሞ underdog በሆኑ team ኦች knockout ይደረጋሉ። የፕሪሚየር ሊግ team ኦች በተለይ ከታችኛው division በሚመጡ ክለቦች። ይሄኛው ማንቸስተር ዩናይትድ መሆኑ ነው። አራተኛ tier ላይ የሚገኝ ቡድን መሆኑ ነው። እና እንደዚህ አይነት knockout phase ላይ ያሉ ነገሮች ያው የ knockout ጨዋታ ነው። ጨዋታውን የምንመለከት የ knockout ጨዋታ ነው። ሻምፒዮንስ ሊግ ላይ ሞናኮ knockout ያደርጋል። ሞናኮ ማንቸስተር ሲቲ በጣም በሚገርም ቡድን ተገንብቶ የመጣ ሞናኮ በዛ season ጥሩ ጥሩ ነበር። በነገራችን ላይ ያው ማንቸስተር ሲቲ በ2017-18 ሻምፒዮንስ ሊግ ምሽት ላይ ያው ሻምፒዮንስ ሊግ መሳተፍ ከቻለ አንድ ቡድን ትልቅ ቡድን ነው ብለን እናነሳለን። ግን knockout ላይ knockout ይደረጋል። አያክስም ሪያል ማድሪድን knockout ሲያደርግ ነበር ከሻምፒዮንስ ሊግ። ማለት የማይጠበቁ ነገሮች ይፈጠራሉ። የ knockout ጨዋታ ስለሆነ፣ የጨዋታው ባህሪ ስለሆነ፣ አንድ ጨዋታ ወይም አንድ 90 ደቂቃ ቡድንን የሚወስን ስለሆነ እንደዚህ አይነት አሉ። ይሄኛው የአቅምና የመሰንዘር ልኩ ምን ያህል የተለያየ መሆኑ ነው። ወይ ደግሞ በሻምፒዮንስ ሊግ ከወሰድነው፣ ይሄኛውን ጨዋታ በሻምፒዮንስ ሊግ አይንና በሻምፒዮንስ ሊግ መነጽር ከወሰድነው ከያንግ ቦይስ ጋር በሚደረግ ጨዋታ ወይ ኤዜድ አልካማር ጋር በነበረው ጨዋታ ብለን ልናነሳው የምንችለው አይነት tier ነው የሚሆነው ማለት ነው። ቀደም ሲል ሳነሳ እንደነበረው ወደ አንድሬ ኦናና ስንመለስ ሩበን አሞሪም ተጠይቋል። ቋሚ ሆኖ መጀመር የቻለው እሱ ነው፣ አንድሬ ኦናና ነው። ዲያጎ ዳሎ፣ አንዲ ሄቨን፣ ሃሪ ማጓየር እድል ከተሰጣቸው ተጫዋቾች መካከል ናቸው። ማኑኤል ኡጋርቴ፣ ኮቢ ማይኑ መሀል ሜዳ ላይ ሲቆጣጠር የነበሩ ተጫዋቾች ናቸው እና አሌሃንድሮ ጋርናቾን ማምጣት፣ ወደ ቡድኑ ማቀላቀል ምናልባት ከ culture ኡ ጋር ለውጥ ሊፈጥር የሚችል ሌላ ነጥብ ነው። ነገር ግን አንድሬ ኦናና በሁለተኛው ግብ ሲቆጠር ቀድሞ ወጣ። የግሪምስቢ ታውን ተጫዋቾች ኳሷ ተገጫጨች፣ chaos ተፈጠረ። ብቻቸውን ነበሩ፣ አገቡት። የማዕዘን ምት ነበረ። Cross ከተደረገ በኋላ እንደዚህ አይነት አጋጣሚ ነበር እና ጋዜጠኛውም በዛ አንጻር በዛ አውድ ነበር አንድሬ ኦናና ነው እንዴ ችግሩ ብሎ ነበር ማንሳት የቻለው። ሩበን አሞሪም አንድሬ ኦናና is not goalkeeper, is not goalkeeper፣ የበረኛው አይደለም ጥፋቱ። አንድሬ ኦናና የምንፈልገውን አይነት ግልጋሎት ይሰጠናል። አሁን ይሄ የካራባኦ ካፕ knockout ጨዋታ ሆነ እንጂ በሌላ ጨዋታዎች ቢሆን አንድሬ ኦናና በኳስ በእግሩ አንሸራሽሮ ኳሱን መስርቶ እንድንወጣ በጣም ትልቅ አስተዋጽኦ ያደርግልን ነበር ብሎ ነበረ መግለጽ የቻለው እና በዚህ ነበረ አሰልጣኙ አንድሬ ኦናና መደገፍ የቻለው ማለት። ስለዚህ ማንቸስተር ዩናይትድ በትላንትናው ጨዋታ ያው knockout መደረጉ በጣም ትልቅ ዜና ነውም ደግሞ ትክክልም ነው እና ከዚህ በኋላ እንዴት አድርጎ ያንሰራራል? እንዴት ወደ ሶስተኛ ሳምንት ያው ከበርንሌ ከፕሪሚየር ሊግ ጨዋታ አለው። ከበርንሌ በኋላ ከማንቸስተር ሲቲ ደርቢ ጨዋታ አለው። ምናልባት ያው በጨዋታው ላይ ቋሚ 11 መልሶ አምጥቶ ነበር። በሁለተኛ አጋማሽ ዲላይትን ሳይቀር ብሩኖ ፈርናንዴዝ፣ ብራያን ምቤሞ፣ ማቲያስ ኩኛ፣ ቤንጃሚን ሴስኮ መጀመሪያም ነበር ግሩም ሙከራዎችን ማድረግም ችሎ ነበር። ቀደም ሲል ነበር መግባት የቻለው እና ማንቸስተር ዩናይትድ በዚህ ልክ ነበር የሆነው። በ penalty shootout ደግሞ ማንቸስተር ዩናይትድ ማሸነፍ የሚችል ጨዋታው ወደ penalty shootout መሄዱ በራሱ ሌላ አውድ አለው። በመደበኛ 90 ደቂቃ ውስጥ አለማለቁ ራሱ ሌላ አውድ አለው ራሱን የቻለ። ነገር ግን ደግሞ ወደ penalty shootout ሄዶ ደግሞ በዛ ልክ መሸነፉ ደግሞ አንድሬ ኦናና ራሱ መጥቷል። Penalty shootout፣ ረጅም penalty shootout ነው የነበረው። 11 ለ12 ነው መለያየት የቻሉት። 11 ለ12 ማለት እያንዳንዱ ተጫዋች ቢያንስ ሁለቴ ፔናልቲውን ማግኘት ችሏል ማለት ነው። Shootout ኡን ላይ መሳተፍ ችሏል ማለት ነው። እና የመጨረሻውን ፔናልቲ ደግሞ እንዳለመታደል ነው። ያው ፔናልቲ ነው፣ ፔናልቲ ፔናልቲ ነው። ተጫዋች ይስታል ፔናልቲ፣ just ማንም ይስታል ፔናልቲ፣ ሮናልዶ፣ ሜሲ፣ ማንም ይስታል ፔናልቲ። ግን ፔናልቲ እንደ ፔናልቲ መሆኑ ወይም ደግሞ ይሄ የፍጹም ቅጣት ምት የአንድ ነገር መነሻና መድረሻ መሆኗ ነው እንጂ ያው ብራያን ምቤሞ መጨረሻ ላይ መጥቶ ሳተው። ግሪምስቢ ታውን በጣም ትልቅ headline መሆን የሚችል ነገር ሆነ ማለት ነው። እና ብሩኖ ሩበን አሞሪም እና ማንቸስተር ዩናይትድ ከዚህ ወዴት ይሄዳሉ የሚለው ደግሞ፣ እንዴት ወደ ፕሪሚየር ሊጉ ላይ እንዴት react ያደርጋሉ ተብሎ የሚነሳው ደግሞ ሌላ ርዕስ ነው መሆን የሚችለው። ማንቸስተር ዩናይትድ ከዚህ በቃ ወደ ላይ ነው መሄድ ያለበት። ከዚህ ወደ ላይ ነው። በተደጋጋሚ ሲነሳ እንደነበረው ማንቸስተር ዩናይትድ ከዚህ በቃ ማደግ ነው የሚችለው። ይሄ rock bottom ብለን ካነሳ ይሄ ነው መሆን ያለበት ለቡድኑና ለማንቸስተር ዩናይትድ ማለት ነው፣ ለክለቡ ማለት ነው። እና ከዚህ ወደ ላይ ነው ወይ ከዚህ ማደግ ነው የሚቻለው እንደ ፕሪሚየር ሊግ ተሳታፊ ቡድን። ስለዚህ እንዴት react ያደርጋል? በዚህ season ደግሞ ያው ለማንቸስተር ዩናይትድ ተስፋ አለ ተብሎ ከሚጠበቁ፣ ማለት ዋንጫ ያነሳል ተብሎ ከሚጠበቁ ውድድሮች አንዱ ካራባኦ ካፕ ነው። ያው ፕሪሚየር ሊግ ላይ ከትላልቆቹ ቡድኖች ጋር ተሳትፎ ያው አይጠበቅም። ተፎካክሮ ፕሪሚየር ሊጉን ዋንጫ ያነሳል የሚል optimistic የሆነ፣ በጣም በጣም ይሄ realistic ያልሆነ፣ ይሄ በጣም fantasize የተደረገ ሀሳብ ካልሆነ አዳጋች ነው። Process የሚጠብቅ ነገር ነው። ሶስት ፈራሚዎች ናቸው። ከዚህ በኋላ የውድድር ዘመኑ ዝውውር መስኮቱ አልተዘጋም። እዛ ላይ react የሚያደርጉበት መንገድ ይጠበቃል። ከዛ በኋላ የሚመለሱ መልሶች ናቸው እና ከአውሮፓ ውድድሮች ውጭ ነው ሁሉም እንደሚያስታውሰው። ስለዚህ ማንቸስተር ዩናይትድ ይበላል ተብሎ የሚጠበቀው EFL እና FA Cup ነው። ስለዚህ ከዚህ ደግሞ የመጀመሪያው ውድድር ውጭ መሆን ችሏል። ስለዚህ አለ ከተባለ competition ውስጥ አለ፣ ፕሪሚየር ሊግ competition ውስጥ አለ፣ የ FA Cup competition ውስጥ ደግሞ አለ። ስለዚህ ምናልባት realistically የሚነሳው FA Cup ነው። አመቱን በዋንጫ ለመጨረስ ጥሩ ነገር ይዞ ለማጠናቀቅ ተስፋ ያለው በዛ ነው ማለት ነው። ይህ ማንቸስተር ዩናይትድ አሁን ደግሞ ይጠብቀዋል ሌላ ትልቅ የቤት ስራ፣ በጣም ትልቅ የቤት ስራ ይጠብቀዋል ማለት ነው። ምናልባት አመቱ ላይ ገና ሲጀምር የመጀመሪያ ፕሪሚየር ሊግ ጨዋታ ላይ ከሰጠን ተስፋ ከዛ ተነስተን ብዙ ነገሮችን ልንል ስለምንችል ምናልባት እሱን ማስቀጠል የሚችል ከሆነ፣ እሱን ሩበን አሞሪም ያው ብዙ ትችቶች ስለሚደርስበት ደግሞ ማስተካከል ያለበት ነገር ስለሆነ፣ ዝም ብሎ ትችት ሳይሆን ሜዳ ላይ የሚታይ ነገር ስለሆነ እሱን ደግሞ ማስተካከል ስላለበት፣ ከዛ ጋር ደግሞ ማንቸስተር ዩናይትድ ምን አድርጎ ይመጣል የሚለውን ደግሞ ይዘን የምንቀርብ ነው የሚሆነው። ለዛሬ ስለ ማንቸስተር ዩናይትድ ያነሳናት ዝግጅት ይህንን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን።